ሙሐመድ የሚለው ሳያውቁ ማመን ያቅታል። ኑቅጣ የለም ከላይ ከታች።
ቢስሚላህ ራህማን ራሂም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የምንገኘው በፕሮፌሰር አደም ካሚል ቤት ሰብሰብ ብለናል። ከጎናቸው ኢንጂነር አብዱ ወይም ዘመን ተሻጋሪው ተገኝተዋል። መጽሐፍ እየተቀበሉ ይመስለኛል።
ያው እንግዲህ በጣም የምናከብራቸው በጣም የምንወዳቸው አባታችን ያው ፕሮፌሰር እንትን አይደሉም፣ ግለሰብም ምንም ሳይሆኑ library ተቋም ናቸውና እሳቸውን ደግሞ ሄዶ መዘየር እንደው ትልቅ ኒዕማ ነው። እሳቸውን ያክል አዎ ትልቅ ኒዕማ ነው እሳቸውን መዘየር። በዛ ላይ እንደገና ደግሞ ይህ የሀገር ዋልታ የሆኑ ለሁላችንም ቤተ መጻሕፍት የሆኑ አባታችን በእሳቸው እጅ የተጻፈ ብዙ የተደከመለት ብዙ የተሰራበት ብዙ ውጣ ውረድ የወጣበት መጽሐፍ በእሳቸው መሸለም ይህን ሽልማት ማግኘት ማለት ትልቅ ክብር ነውና ለእኔም አልሐምዱሊላህ ይህን እድል በማግኘቴ በተጨማሪም እንግዲህ ከእሳቸው ጎን መቀመጥ ራሱ ትልቅ እንትን ነው። አላህ ያክብርልን። አባታችንን አላህ ጤናቸውን አፊያቸውን ይስጥልን፣ ረጅም እድሜ እንዲሰጥልን ዱዓ አደርጋለሁ። አላህን እለምናለሁ።
አሚን።
ስላገኘኋቸው ፕሮፌሰር
አንተም አላህ እንደሱ የሚተካ አላህ ያደርግልን።
ኢንሻአላህ እሳቸውን ደግሞ ለመተካት እንጥራለን ኢንሻአላህ።
ተተኪ አላህ ያደርግልን። አዎ ኢንሻአላህ። ፕሮፌሰር ዛሬ ደስተኛ ነው አይደለ?
በሚገባ ጀነራል ሀሰን ከረሙን ቤት የማስተናገድ ማለት ለእኔ እንደገና አዲስ እድል ነው በህይወቴ።
ጄኔራል ሀሰን ከረሙ ዛሬ በእርስዎ ቤት እንግድነት መጥተዋል።
እሳቸው ጋራ ይኸው ጎኔ ሆነው ከእሳቸው ጋራ ቁርአኑን ሸልሚያቸው በረመዳን ትልቁን ቁርአን።
ማሻአላህ ማሻአላህ።
በነገራችን ላይ እኔ ማብራሪያውን ልስጥ። ይሄ ቁርአን ለ35 ዓመት በፕሮፌሰር አደም ካሚል ቂርአት የተቀራበት ነው።
አላሁ አክበር።
በጣም ትልቅ ነው። ያው 35 ዓመት።
35 ዓመት።
35 ዓመት።
አላሁ አክበር።
ማሻአላህ እንደምታየው ለሼህ ሀሰን ደግሞ እንግዲህ ከእሳቸው በላይ ለማን ይሰጣል ብለው ይህንን ቁርአን በስጦታ መልክ
በጣም እንግዲህ የሚወዱትን ቁርአናቸውን 35 ዓመት የያዙትን ለሚወዱትና በጣም ትልቅ ክብር ለሚሰጡት ለጄኔራል ሀሰን ከረሙ።
በአሁኑ ሰዓት ደግሞ ሼህ ሀሰን ከረሙ ጀነራል በአማና በአደራ ለእኔ ሰጥተውኛል።
እንዴት ይዝላቸው ማለት ነው። እንድታስቀምጥላቸው የራሱ አንድ እድል ነው፣ አንድ እድል ነው የራሱ። ላይ ሳውዲ ይዘው እንዳትሄድ ግን አደራ፣ ሳውዲ ይዘው እንዳትሄድ።
እዛው ነው የመጣው።
ልጆችን ትዳር ሳልመሰረትም ወዲያው እንደመሰረትኩ ማለት እችላለሁ።
አጂብ።
ልጆችን ሳልወልድ ይሄ ቁርአን ነበረ ከእኔና ከባለቤቴ ጋር።
አላሁ አክበር።
ስለዚህ ይሄ ጥሩ ማስታወሻዬ ነው። ከእሳቸው አይበልጥብን ብለን ነው እኔም ባለቤቴን ፈቅደን ነው ይሄን ለሼህ ሀሰን ከረሙ ለመጨባት።
የሁለታችሁም ንብረት ስለሆነ ባለቤቱም ፈቅዳለች።
አዎ ፈቅዳለች።
ስለዚህ ሽልማት ስነ ስርዓቱን ያው አህመድ ወሎ ይሰጥልናል ማለት ነው።
ይሰጣል።
አዎ ከፕሮፌሰር ተቀበልን፣ ለፕሮፌሰር መልስልን።
ልመልስ።
አላሁ አክበር አላሁ አክበር። ሼህ እንግዲህ ጄኔራል ሀሰን ከረሙ ከፕሮፌሰር አደም ካሚል የተበረከተላቸው የአላህ ቃል ቁርአን ነው። አላሁ አክበር። ትልቅ ሽልማት ማለት ይሄ ነው። እንግዲህ ከሽልማቶች ሁሉ በላይ ሽልማት። አላሁ አክበር። አላህ ቀርተን የምንጠቀምበት አላህ ያድርገን። አህመድ ወሎንም በጣም እናመሰግናለን። አደራውን ተቀበል እንድትይዝላቸው። እሺ።
በነገራችን ላይ ከሼህ ሀሰን ከረሙ የቁርአን ስጦታ ከቀናት በፊት በአብዱ ዘመን ተሻጋሪው አማካይነት ለወሎ ቲዩብ ተበርክቷል።
አላሁ አክበር አላሁ አክበር።
በነገራችን ላይ ወሎ ቲዩብ ማለት የወሎ ሕዝብ ባለውለታ፣ የወሎ ሕዝብ ድምፅ፣ የወሎ ሕዝብ ሁሉ ነገር ትልቅ ተቋም ነውና ለዚህ ተቋሜ ደግሞ ያው ወሎ ቲዩብ የኔ ነው። ወሎ ቲዩብ የሁላችንም ነው።
የሁላችንም ነው፣ የኔም ነው።
አዎ፣ በዛ ላይ አህመድን ደግሞ በጣም የምወደው ወንድሜ ስለሆነ
አዎ ማታ ማታ ደስ የሚል ክላሲካሎች ሆኖ ሲሉ ይሰማል።
ስለ ማሜ ሌላ ጊዜ ነው፣ ሌላ ፕሮግራም ዛሬ ነው። ስለ ማሜ በነገራችን ላይ የምሰራው ብዙ ነገር አለና ለአህመድ ለወንድሜ ቁርአን ማስታወሻ ሰጥቻለሁ። ለወንድሜ ለማሜ የሚያሰብኩት ነገር አለ። ስለዚህ አቡ ሁስና እርስዎ ያው እንትን ነው ለማንኛውም ለአንተም የተቀመጠ ነገር አለ።
እሱ አለ እኔም አለ። እሺ በረካውን በረካውን።
ስለዚህ ለአህሜ ቁርአን ስጦታ ተበርክቶለታል ማለት ነው።
አላሁ አክበር። ሻሰንዋ ዛሬ ፕሮፌሰር ቤት መጥተዋል። ምን ተሰማው?
እንደው በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። እንደው ምንም ይሄ ነው የማይባል።
የአዲስ አበባ ጉዞ ቆንጆ ነው፣ ተመችተዋል።
የአዲስ አበባ ጉዞ ቆንጆ ነው። ትንሽ አሁን ያው ጫጉላ 15 ቀን እንደ ታጥቦ እንትን ሊታጠብ እንደሚባለው አዲስ አበባን አሁን እንግዲህ ወጣ ለማለት ጨነቅ ያለኝ ነው።
አሁን እንግዲህ ደግሞ ዛሬ ሻሃድን ቁርአን ሸልመውኛል።
አላሁ አክበር።
በጣም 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 ነው ደግሞ አቅሜ በላይ ደስ ያለኝ። ኢንሻአላህ ኢንሻአላህ። ሄሎ።
አምዋ፣ እንዴት ነው እንክብካቤ? ማሻአላህ፣ አላህ ይጨምርልህ፣ አላህ ይጨምርልህ። አዎ፣ አላህ ሂዳያ ይስጥህ፣ አላህ መልክም ይስጥህ። ወላሂ ያ ረቢ። እንግዲህ ኢንሻአላህ ተመልካቾቻችን ዛሬ ፕሮፌሰር አደም ካሚል ቤት የነበረን እንግዲህ እንትን ነው። ማሜ፣ ዛሬ ደስ ብሎሻል?
ደስ ብሎኛል። ግን የሁሉም ታናሽ ስለሆንኩኝ ማውራት
አልቻልክም። ሀቢቢ ሀቢቢ አብሽር። አሁን ትልቅ ከትንሽ ጊዜ በኋላ ትልቅ ትሆናለህ። አላህ ያሳድግህ፣ አላህ ያሳድግህ፣ አላህ ይዘውጅህ ያ ረብ።